ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 16 ቀጥሏል። የበድር ዘመቻ ክፍል 3። የጦርነቱ መጀመር። ከዝግጅት፣ ከአደረጃጀት፣ ከስነ ልቦናዊ ጦርነትና እስከ ሌላም ድረስ የዘለቀ የድል መሰረት የሆኑት ዋና ዋና ነገሮች ሙስሊሞች ዘንድ ተሟሉ። ሙሽሪኮቹ ግን ይህን ጉዳይ አልተገነዘቡም። ከዚህም በተጨማሪ ሙስሊሞች ይዘው የመጡትን አዲስ የጦርነት ስልት አላስተዋሉም ነበር። ሙሽሪኮቹ ግን በድሮ የውጊያ ስልታቸው ጦርነቱን ከፈቱ። ይህም አጥቅቶ የመሸሽ ስልት ነበር። ያለ አንዳች የመደራጀት ስርዓት በስሜት በመነሳሳትና በኃይል በከፍተኛ ሁኔታ ሙስሊሞችን ያጠቁና ይሸሻሉ። ሙስሊሞች ግን አይከተሏቸውም። በቦታቸው ላይ በመሆን በቀስት ብቻ ይለቅሟቸው ነበር። በዚህ ሁኔታ ላይ በመሆን የአላህን መልእክተኛ ትእዛዝ ይጠባበቃሉ። ሙስሊሞች በሚልኩት ኢላማቸውን የጠበቁ ቀስቶች ዝናብ የሙሽሪኮቹ ዋና ዋና የሚባሉ ሰዎች እንደ ቅጠል መርገፍ ጀመሩ። በሚያዩት አስደናቂ ትዕይንት የሙስሊሞች ወኔ እየተሟላ እያንሰራራና መሬት እየያዘ መጣ። በዚህን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሙስሊሞች ጦር ሰልፍ መሃል ገቡና ጥቃቱን ራሳቸው ለመምራት በማሰብ ሙስሊሞቹ ለጥቃት ስለመዘጋጀታቸው የመጨረሻ ሁኔታቸውን ያስተውሉ ጀመር። ከዚያም ወደ ሙሽሪኮቹ በከፍተኛ ሁኔታ እንዲፈጥኑና እንዲያጠቁ አዘዟቸው። የሙስሊሞች ሰይፎች የከሃዲያን አመፀኞችን አንገት መቅላት፣ ጭንቅላቶቻቸውን መልቀም ጀመሩ። ሙስሊሞች በዚህ ጦርነት ላይ ታላቅ የብስለትና የጀግንነት ውጊያ አሳዩ። ጦርነቱ ሲፋፋም የአላህ መልእክተኛ ወደ ጦሩ ፊት መቅደም ያዙ። ዓሊ ኢብኑ አቡ ጣሊብ እንዲህ ይላል፣ ጦርነቱ ሲፋፋምና ሲግል የአላህ መልእክተኛ ስር እንደበቅ ነበር። ከእርሳቸው በላይ ወደ ጠላት ጦር የሚቀርብ ማንም አልነበረም ይላል። በጦርነት ውስጥ የታየው ጀግንነት። ጀግንነቱ በታላላቅ ሶሃባዎችና የጦሩ መሪ ላይ ብቻ የተወሰነ አልነበረም። ከዚያም በፊት ስለ ውጊያም ሆነ ጦርነት የማያውቁ ትናንሽ ልጆች ጭምር ጀግንነታቸውን አሳይተውበታል። ጀግንነታቸውም የቁረይሽ የጦር መሪ ከሆነው እኩይ ግለሰብ ላይ ነበር። በቁረይሾች ውስጥ ትልቅ አለት ነው ከሚባለው ከፍተኛ የሆነ የጦር ልምድ ካለውና የጦሩ መሪም ከሆነው ከአቡ ጃህል ጋር። አዎ፣ አቡ ጃህል በበድር ዕለት በሙሽሪኮቹ ሰልፍ መካከል በመዘዋወር የዑትባህ የሸይባህና የወሊድ መገደል አያስፈራችሁ፣ እነሱ ቸኩለው በላትና በዑዛ ምላለው በተራራው መካከል እስክንበታተናቸው ድረስ አንመለስም እያለ ይፎክር ነበር። አንዳችሁ አንድን ሰው ስትገድሉም ከናንተ በመለየቱ ከላትና ከዑዛ በመራቁ ያጋጠመውን መጥፎ ስራ ያናገራችሁት ቢሆን እንጂ አለ። ከዚያም አቡ ጃህል ለራሱ እንዲህ በማለት ፎከረ፣ ለዚህ አይነቱ ቀን ነው እናቴ ወለደች። የአቡ ጃህል መገደል። አብዱራህማን ኢብኑ አውፍ እንዲህ ይላል፣ በበድር ቀን በሰልፍ ላይ ያለሁ ዞር ዞር ስል በግራና በቀኜ ታዳጊ ወጣቶችን አየሁኝ። ትናንሽ ከመሆናቸው የተነሳ ያሉበትን ሁኔታ ፈራሁላቸው። በእነርሱ መካከልም ሆኜ ልከላከልላቸውም ተመኘው። አንደኛው ጓደኛው እንዳይሰማ ብሎ ድምፁን ዝቅ በማድረግ አጎቴ ሆይ አቡ ጀህልን ያሳዩኝ አለኝ። የአጎቴ ልጅ ሆይ ምን ያደርግልሃል አልኩት። እርሱ የአላህን መልእክተኛ እንደሚሳደብ ተነግሮኛል። እሱን ያየሁ እንደሆነ ልገድለው አሊያም ልሞት ለአላህ ቃል ገብቻለሁ አለኝ። በዚህ በመገረም ላይ ሳለሁ አንደኛውም ቆነጠጠኝ። የመጀመሪያው ልጅ የጠየቀኝንም ጥያቄ ጠየቀኝ። ወዲያውኑ አቡ ጀህልን በጦሩ መካከል ሲዘዋወር አየሁት። አያችሁት? ይህ እናንተ የምትጠይቁት ሰውያችሁ ነው አልኳቸው። በሰይፋቸው ተሽቀዳደሙና እስኪሞት ድረስ ደበደቡት። በሌላ የአብዱራህማን ዘገባ ደግሞ በመሃላቸው መሆኔ እጅግ አስደሰተኝ። አሳየኋቸው። በሰይፋቸውም እንደ ጭልፊት ተረባረቡበት። ልጆቹ የአፍራዕ ልጆች ነበሩ ብሏል። አብዱላህ ኢብኑ መስዑድ አቡ ጀህልን ወድቆ በማጣጣር ላይ ያለ አገኘው። ከዚያም ጨረሰው። አነስ ኢብኑ ማሊክ እንዳለው የአላህ መልእክተኛ አቡ ጀህል ምን እንደሆነ ማን ነው የሚነግረኝ አሉ። ኢብኑ መስዑድም እኔ ነኝ አለ። በወደቀበት ሄደና ጢሙን በመያዝ አንተ አቡ ጀህል ነህን አለው። አቡ ጀህልም ከእርሱ በላይ ሰው ገድላችኋል በማለት አፌዘበት። ከዚያም ጨረሰውና ስለ ሁኔታው ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። የበድር ጦርነት ትላልቅ የቁረይሽ ሰዎች ተገድለውበታል። ከነኚህም መካከል ኡትባህ፣ ሸይባህና ልጁ ወሊድ፣ አቡ ጀህል፣ ዘማአህ ኢብኑ አልአስወድ፣ ነቢህ ኢብኑ ሙነቢህ እንዲሁም ኡመያህ ኢብኑ ኸለፍና አቡልባሕተራ ይገኙበታል። የኡመያህ ኢብኑ ኸለፍ መገደል። ኡመያ ኢብኑ ኸለፍ የቁረይሾች አለቃ ነው። በእስልምና መባቻ አካባቢ የሀበሻችንን ቢላልንና ሌሎች ደካማ ምዕመናንን በመካ እያሉ በእጅጉ ያሰቃየ ሰው ነበር። የበድር ጦርነት ግለት ኡመያን አቅል እስከ ማሳጣት የደረሰ ነበር። እርሱም የሚማርከው አሊያም ከዚህ ከተፋፋመው የጦርነት ረመጥ መካከል የሚወስደው እንዳለ ይጠይቅ ነበር። አብዱራህማን ኢብኑ አውፍ እንዲህ ይላል። ድንጋጤ በተሞላበት ሁኔታ ከልጁ ጋር ቆሞ ሳለ በኡመያህ ኢብኑ ኸለፍ ዘንድ አለፍኩኝ። የጦር መከላከያ ጥሩሬን አውልቄ ተሸክሜ ነበር። ባየኝም ጊዜ የአብዱላህ አባት ሆይ አለኝ። እኔም አቤት አልኩት። እባክህን እኔንና ልጄን ምርኮኛ አድርገህ ውሰደኝ። ከዚህች ከያዝከው የጦር ጥሩር ይልቅ እኔ እሻልሃለሁ። ምርኮኛ አድርጎ ለወሰደኝ ሰው ለመቤዣ ብዙ ወተት ያላቸውን ግመሎች እሰጠዋለሁ አለ። ይሄ ፈሪ ጥሩሩን ወዲያ ወረወርኩትና እጁንና የልጁን እጅ ያዝኩ። የዚህ አይነት ቀን ፈጽሞ አይቼ አላቅም አለ። አብዱላህ ሆይ የአሞራ ላባ በደረቱ ላይ ሰክቶ የሚዋጋው ማን ነው አለኝ። አብዱራህማንም እሱማ ሐምዛ ኢብን አብዱል ሙጠሊብ በማለት መለስኩለት። እሱ ነው ጉድ የሰራ አለ ኡመያ። አብዱራህማን እንዲህ ይላል፣ እኔ አስሬ ጎትቻቸው በመሄድ ላይ ሳለሁ ቢላል በሩቁ አያቸው። በጃሂልያው ጊዜ በመካ በነበሩበት ወቅት ኡመያ የቢላል ጌታ የነበረ ሲሆን በእጅጉ ሲያሰቃየው የነበረ ሰው ነው። ቢላልም ኡመያን ባየ ጊዜ ይህ የክህደት አለቃ ኡመያ ኢብኑ ኸለፍ አይደል አለ። ደህና የሆነ እንደሆነ እኔም ደህና አልሁን አለ። ቢላል ሆይ ምርኮኛ እኮ ነው አልኩት። ደጋግሞ ደህና ከሆነ ደህና አልሁን በማለት ዛተ። ከዚያም ይኸው የካህዲያን አለቃ የአላህ አንሷሮች ሆይ በማለት ድምፁን ከፍ አድርጎ ጮኸ። ደህና ከሆነ ደህና አልሁን፣ ከወጣ አልውጣ አለ። ሰዎችም ወዲያውኑ ከበቡት። እኔ እከላከል ነበር። አንድ ሰው የልጁን እግር በሰይፍ ሲመታው ወደቀ። ኡመያም ከዚህ በፊት ሰምቼ በማላውቀው ድምፅ ጮኸ። እኔም ነገሩ ከአቅም በላይ ሲሆንብኝ ኡመያ ሆይ ነፍስህን አድን አልኩት። የምትድን አይመስለኝም። ወላሂ እኔ ምንም የማደርግልህ ነገር የለም። ሰዎች ተሰባሰቡና በሰይፍ ደበደቧቸው፣ በመጨረሻም እስኪጨርሷቸው ድረስ። አብዱራህማን ከዚያ በኋላ እንዲህ ይል ነበር፣ አላህ ለቢላል ይዘንለት፣ ቁሩሬንና ምርኮኛዬን አስጣለኝ። ትዕይንቱ ከአላህ ጋር ትግል ውስጥ የሚገባ ሰው የሚሸነፍ፣ አላህን ጠላት የሆነ ሰው ደግሞ የሚዋረድ መሆኑንና በአላህ አምልኮ የሚያሾፍ ሰው አላህ በመጨረሻም ብርቱ አያያዝ እንደሚይዘው ለሌሎችም ማስተማሪያ የሚያደርገው መሆኑን ፍንትው ባለ ሁኔታ ያሳየናል። የመጨረሻው ዓለም የአኺራ ቅጣት ደግሞ ከዚህ የከፋ ነው። አላህም በነገሩ ላይ አሸናፊ ነው። ግን አብዛኛዎቹ ሰዎች አያውቁም። ሱረቱ ዩኑስ ምዕራፍ 12 ቁጥር 21። በአቂዳና በርህራሄ መካከል በበድር በርህራሄና በአቂዳ መካከል ከፍተኛ ተጋድሎ ነበር የተካሄደው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጎን ሆነው የተዋጉት ብዙዎቹ የኢስላም ወታደሮች ከሙሽሪኮች ጎራ ተሰልፈው የተዋጓቸውን በርካታ ዘመዶቻቸው ጋር ነበር እየተፋጠጡት። በውጊያው ሜዳ አንድ ሰው ወንድሙን፣ አባቱን፣ አጎቱን ወይም የልጁን ሚስት ያገኝ ነበር። በዚህም የተነሳ የመተዛዘን ስሜትና አቂዳ ተፋጠጡ። ሆኖም ግን እዝነትና ርህራሄ በጠንካራዋ አቂዳ ለመሸነፍ ብዙ ጊዜ አልፈጀባትም። አማኝ ሁልጊዜም ቢሆን አላህ ባሳወቀው ነገር ላይ ጽኑ ነው። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ እናንተ ያመናችሁ ሆይ አባቶቻችሁና ወንድሞቻችሁ ክህደትን ከእምነት አብልጠው ቢወዱ ወዳጆች አድርጋችሁ አትያዟቸው። ከእናንተም ውስጥ ወዳጅ የሚያደርጋቸው እነዚያ እነርሱ በዳዮች ናቸው። ሱረቱ ተውባ ምዕራፍ 9 ቁጥር 23። ልጅ አቡ ሁዘይፋ ኢብኑ ኡተይባ በምዕመናን ጎራ፣ አባቱ ኡትባህ ኢብኑ ረቢዓህ ደግሞ ከሙሽሪኮች በኩል የተፋጠጡበትን ሁኔታ እናስተውል። ልጅ አባቱን ወደ ሐቅ መንገድ እንዲመለስ ወደ አላህ ይጠራውና አማላጅም ይልክበት ነበር። መሐይምና ትዕቢተኛ የነበረው አባት ግን በጥመቱና በጥፋቱ ቀጥሏል። በመጨረሻም ይኸው ጥፋቱና ጥመቱ ፍጻሜውን አበላሸበትና በአማኝ ሙስሊሞች እጅ ተገድሎ ሊወድቅ ቻለ። ጦርነቱ ሲያበቃና ድሉም የሙስሊሞች ሲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተገደሉት ሙሽሪኮች በቦይ ውስጥ እንዲጣሉ አዘዙ። የአቡ ሁዘይፋ አባት ኡትባህ ኢብኑ ረቢዓህ ወደ ጉድጓዱ ሲጎተት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአቡ ሁዘይፋን ፊት ተመለከቱ። ፊቱ ሲቀያየር ማስተዋሉ። እንዲህም አሉት፣ አቡ ሁዘይፋ ሆይ ስለ አባትህ የሆነ ነገር የተሰማህ ትመስላለህ አሉት። አባ ሁዘይፋም አይደለም የአላህ መልእክተኛ ሆይ፣ ስለ አባቴም ሆነ ስለ መገደሉ ምንም አልተሰማኝም። ነገር ግን አባቴ ታጋሽ፣ ትልቅና አስተዋይ ሰው መሆኑን አውቅ ነበር። አላሁ ስብሓነሁ ወተዓላ ወደ እስልምና ይመራውም ዘንድ እመኝ ነበር። መጨረሻው ምን እንደሆነና በክህደት ላይ እንደሞተ ባየሁ ጊዜ ግን ስመኝለት የነበረው ባለመሳካቱ ሐዘን ገባኝ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት፣ በጎ ነገርም ተናገሩት። ምርኮኞች በበድር ጦርነት የተገደሉ የሙሽሪኮች ቁጥር 70 ሲሆን የተማረኩትም 70 ነበሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙስሊሞች ባላቸው የከፋ የጠላትነት ስሜትና በጥፋታቸው እጅግ መብዛት የተነሳ ሁለት ሰዎች እንዲገደሉ አዘዙ። ሰዎቹ ሙስሊሞችን እጅግ በመበደላቸውና ደካሞችንም በማሰቃየታቸው እንዲሁም የአላህና የመልእክተኛው ክፉ ጠላት በመሆናቸው እንደ ጦር ወንጀለኞች እንጂ እንደ ምርኮኛ መታየት የሌለባቸው ናቸው። የተቀሩት 68 ምርኮኞች ናቸው። በእነኚህ ዙሪያ ምን ሊደረግ እንደሚገባ ነብዩ ከሰሃባዎቻቸው ጋር ተማከሩ። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የአላህ መልእክተኛ ሆይ አስዋሽተውሃል፣ ወግተውሃል፣ ከሀገር አስወጥተውሃል። እገሌን ለእኔ ይፍቀዱልኝና የእርሱ ዘመድ የሆነውን ሰውዬ ስም እየጠቀሰ አንገቱን ልቅለው፣ ሐምዛን ደግሞ ለወንድሙ አባስ ያመቻቹለት፣ አልይን ደግሞ ከአቂል። በዚህ መልኩ ሰዎች ከሙሽሪኮች ጋር ምንም አይነት ወዳጅነት እንደሌለን ያውቁ ዘንድ አለ።
ቀጠለ፣ አንድም አንገቱን የማልለው ምርኮኛ ሊኖርህ የሚገባ አይመስለኝም። እነኚህ ትላልቅ መሪዎቻቸው አለቆቻቸው ናቸው አሉ ዑመር ኢብኑ አልኸጣብ። በዚህም ሐሳቡ ሰዕድ ኢብኑ ሙዓዝና አብዱላህ ኢብኑ ረዋሃ ደገፉት። አቡበከር ደግሞ የአላህ መልእክተኛ ሆይ፣ እነኚህ ሰዎች ቤተሰቦችህና ህዝቦችህ ናቸው። አላህ በእርግጥ በእነርሱ ላይ ድልንና የበላይነትን ሰጥቶሃል። በሕይወት አቆይተሃቸው ቤዛ ብትቀበል የሚሻል ይመስለኛል። ከእነርሱ የምንወስደው ክፍያ ደግሞ ለመጠናከርና ኃይል ለማግኘት ያግዘናል። አላህ መርቷቸውም ኋላ ላይ ደጋፊህ ሊሆኑ ይችላሉ አሉ አቡበከር ሲዲቅ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአቡበከርን ሐሳብ ተቀበሉ። 68ቱን ምርኮኞችም ለየሶሃባዎቻቸው በመከፋፈል ለምርኮኞች መልካም ዋሉ አሏቸው። ከዚያም የአላህ መልእክተኛ ከምርኮኞቹ የመቤዣ ክፍያ ተቀበሉ። ከእነርሱ ውስጥ ሀብታሞቹ ለአንድ ምርኮኛ ከ1 እስከ 4000 ዲርሃም ይከፍሉ ነበር። ድሆቹ አንዳንዶቹ በነፃ ተለቀቁ። የተማሩት ደግሞ የሙስሊሞችን ልጆች ማንበብና መጻፍ እንዲያስተምሩ ግዴታ ተጣለባቸው። ይህም ለእነርሱ መቤዣ እንዲሆን ተደረገ። የእምነት ወንድማማችነት በላጭ ስለመሆኑ በእናቱና አባቱ በኩል የሙስዓብ ኢብኑ ዑመይር ወንድም የሆነው አቡ አዚዝ ዑመይር ኢብኑ ሐሽም ምርኮኞች ውስጥ ነበር። በጦርነቱ ወቅት በአቡል ዩስር አልአንሷሪ ነበር የተማረከው። አቡ አዚዝ ወንድሙ ሙስዓብ ባለበት በኩል አለፈ። ሙስዓብ ለአቢል ዩስር እንዲህ አለው፣ ምርኮኛህን አጥብቀህ ያዘው። እናቱ ሀብታም ስለሆነች ብዙ ገንዘብ ልትከፍል ትችላለች። ወንድሙ አቡ አዚዝም ወንድሜ ሆይ፣ ይህ አንተ ለኔ ያለህ ምክር ነው? ሙስዓብም ከአንተ ይልቅ እሱ ነው ወንድሜ አለው። የመቤዣ ክፍያው ሲጠየቅ እናቱ በቁረይሽ ውስጥ እጅግ ውድ የተባለውን ካሳ ተጠየቀች። 4000 ዲርሃም ተባለች። እርሷም 4000 ዲርሃሙን በመላክ አስለቀቀችው። በዚህ መልኩ የእምነት ወንድማማችነት ከዘርና ደም ትስስር በላይ መሆኑ ተረጋገጠ። ይህም የሆነው በሐቅና በአላህ መንገድ በመሆኑ ነው። የአላህ መልእክተኛ ልጅ የዘይነብ ባል ከምርኮኞቹ ውስጥ መገኘቱ። አቡል አስ ኢብኑ አረቢዕ ኢብኑ አብዱል ዑዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አማች የልጃቸው የዘይነብ ባለቤት ነበር። አቡል አስ በሀብት፣ በታማኝነት፣ በንግድም በመካ ውስጥ ከሚቆጠሩ ትላልቅ ሰዎች መካከል አንዱ ነው። እናቱ ሐለህ ቢንት ኹወይሊድ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት የኸዲጃ እህት ናት። የአላህን መልእክተኛ ልጃቸውን ለሱ እንዲድሩም የጠየቀችው እርሷ ናት። እንደ ልጇም ታየው ነበር። ይህም እርሱ ለእርሷ ካለው አክብሮት የተነሳ ነው። በአንድም ነገር ላይ አይቃወማትም። ይህ ሁሉ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ማለትም ወህይ ከመውረዱ በስተፊት ነበር። ነቢዩ መለኮታዊውን ራዕይ ሲቀበሉና ከቁረይሾች ጋርም የጠላትነት ሁኔታ ውስጥ ከገቡ በኋላ አቡ ለሃብ ሙሐመድ ብቻውን ይቅር፣ በእናንተ ስር ያሉትን የእርሱን ልጆች ፍቱ በማለት መመሪያ አስተላለፈ። መጀመሪያ ልጁን ዑትባን እንዲፈታ አዘዘው። እሱም የአላህን መልእክተኛ ልጅ ፈታ። ወደ አቡል አስ በመሄድም ዘይነብን እንዲፈታት ጠየቁት። እኛ በቁረይሽ ውስጥ ካሉ ሴቶች ሁሉ መርጠህ የፈለግከውን እናጋባሃለን፣ ይህችን ፍታት አሉት። አቡል አስ ግን ወላሂ ይህችን ሚስቴን አልፈታትም፣ በእርሷ ምትክ ከቁረይሽ ሴቶች ሌላ እንዲኖረኝ አልሻም። ነቢዩ ሰለላሁ ዐለይሂ ወሰለም በዚህን ጊዜ በዚህ አቋሙ ተደሰቱበት። የመካ ሰዎች በካሳ ክፍያ ምርኮኞቻቸውን እንዲወስዱ በላኩባቸው ጊዜ የአላህ መልእክተኛ ልጅ ዘይነብን ባሏ ይፈታላት ዘንድ የመቤዣ ገንዘብ ላከች። ከገንዘቡም ጋር ያኔ ከአቡል አስ ጋር ስትጋባ እናቷ ኸዲጃ በስጦታ መልክ የሰጠቻትን ቀላዳህ ጭምር አብራ ሰደደች። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይነብን ባዩ ጊዜ በእጅጉ አዘኑላት። ለሶሃባዎቻቸውም ምርኮኛዋን መልቀቅ ከፈለጋችሁና ያቀረበችውን ንብረት መመለስ ከቻላችሁ አድርጉ አሏቸው። የአላህ መልእክተኛ ሆይ እሺ አሉ። ምርኮኛ ባሏን አቡል አስን ፈቱላት።
ንብረቷንም መለሱላት። በልዋጩም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘይነብ ወደ መዲና ተሰዳ ትመጣ ዘንድ እንዲለቃት ለአቡልአስ ሐሳብ አቀረቡለት። አቡልአስም በሐሳቡ ተስማማ። የአላህ መልእክተኛ የአንዳንድ ምርኮኞችን አቅምና ሁኔታ በማየት ያለ አንዳች የካሳ ክፍያና ልዋጭ በነፃ አሰናብተዋቸዋል። የበድር ጦርነት ውጤቶች። የበድር ጦርነት በአጠቃላይ በእስልምና እንቅስቃሴም ሆነ በሰው ልጆች ታሪክ ውስጥ ግልጽ በሆነ መልኩ ትልቅ ትምህርት ሰጥቶ ያለፈ ዘመቻ ነው። ታላቁ ጌታ አላሁ ስብሓነሁ ወተዓላ ዕለቱን እውነትና ውሸት የተለየበት ቀን በማለት ሰይሞታል። ይህ ጦርነት ታላላቅ ውጤቶች የተገኘበት ሲሆን ከነኚህ መካከል አንድ፣ ጦርነቱ ሁለት ጎራዎች የሚለይ ውሸትና እውነትን የሚያሳውቅ ነበር። የሙስሊሞች ኃይል ተጠናከረ። በአረቢያ ደሴት ሁሉ ተፈሩ። የራሷ ትምህርት፣ አመለካከትና መርህ ያላት እውነት ከፍ ብላ ታየች። ሁለት፣ ቁረይሾች በአረቦች ዘንድ የነበራቸው ደረጃ ባንዴ የፈራረሰ ሲሆን ድንገት በደረሰባቸው በዚህ ሽንፈት የመካ ሰዎች ክፉኛ ተደናግጠዋል። ሶስት፣ የሙስሊሞች በአካባቢው ላይ አስፈሪ ኃይል ሆኖ መውጣት በመካና መዲና መካከል የሚገኙ በርካታ ጎሳዎችን እውቅና ሰጥተው ከእነርሱ ጋር ስምምነት እንዲፈጽሙ አስገድዷቸዋል። በዚህም የተነሳ ሙስሊሞች ወሳኝ የሆነውን ይህ የንግድ መስመር በዋናነት ሊቆጣጠሩ ችለዋል። አራት፣ ሙስሊሞች ከጦርነቱ በፊት ሌላው ቀርቶ በመዲና አብረዋቸው የሚኖሩ ሙስሊም ያልሆኑ ማህበረሰቦችን ጭምር ይፈሩ ነበር። ከበድር ሲመለሱ ግን ሁኔታው ሙሉ በሙሉ ተቀየረ። አብዛኞቹ ሙስሊም ያልነበሩ ሰዎች እስልምናን መቀበላቸውን በይፋ አሳወቁ። እስልምናን ያልወደዱ ደግሞ መናፍቅ እላዩን የሰለሙ በመምሰል ውስጡን ግን ያልሰለሙ መሆንን መረጡ። በዚህም የተነሳ መናፍቅነት በመዲና ውስጥ አቆጠቆጠ። አምስት፣ አይሁዶች ለሙስሊሞች ያላቸው ጥላቻ ጨመረ። አንዳንዶቹ አይሁዶችም ጠላትነቱን በግልጽ እስከ ማሳየት ደረሱ። ከፊሎቹ ደግሞ በመዲና ውስጥ የሙስሊሞችን ሁኔታ በመሰለል ለቁረይሾች ወሬ ያቃብሉና ያነሳሱባቸው ጭምር ነበር። ስድስት፣ የቁረይሽ የንግድ መስመር አደጋ ላይ ወደቀ። በዚህም ቁረይሾች ሙስሊሞችን ስለፈሩ የንግድ መንገዳቸውን በነጅድ በኩል በማድረግ የኢራቅን መስመር ለመምረጥ ተገደዱ። ይህም መንገድ ረጅም ነበር። ሰባት፣ በበድር ቀን ሸሂድ ወይም መስዋዕት የሆኑ ሙስሊሞች ቁጥር 14 ሲሆን ከነኚህም መካከል ስድስቱ የሙሃጅሮች ወይም ከነቢዩ ጋር በስደት ከመካ ወደ መዲና የገቡና ስምንቱ ደግሞ ከአንሷር የመዲና ሙስሊሞች ወገን ነበሩ። ከሙሽሪኮቹ ደግሞ 70 ሰዎች የተገደሉ ሲሆን 70 ያህሉ ደግሞ ተማርከዋል። አብዛኞቹ ትላልቅና ዋና ዋና የሚባሉ ሰዎቻቸው ነበሩ። ከዚህ ጦርነት የምናገኘው ትምህርት፣ አንድ፣ አላሁ ስብሓነሁ ወተዓላ ጠንካራ አማኞችን አይቀሬ በሆነው ድል ቃል ገብቶላቸዋል። እርሱ የሻውም ነገር መፈጸሙ ግድ ነው። ማንም ከመከሰት አይከለክለውም። ሁለት፣ አላህ ሐቅን የሚያጸናውና ውሸትን የሚደመስሰው ጠንካራ ታጋይና ታጋሽ በሆኑ ሰዎች አማካኝነት ብቻ ነው። ሶስት፣ እጅ ለእጅ መያያዝ፣ አንድ መሆንና አለመለያየት ለስኬትና ለድል የሚያበቃ መንገድ ነው። አራት፣ ጦርነቱን ለማሸነፍ ሙስሊሞች የተከተሉት አዲስ የጦርነት ስልት ጠላትን በከፍተኛ ሁኔታ አደናግጧል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በደር ላይ ሙሽሪኮችን ካንበረከኩበት ከዚህ የጦርነት የውጊያ ታክቲክ አማኞች ከፍተኛ የሆነ ልምድ አግኝተውበታል። አምስት፣ ጽኑ አቂዳ በራስ መተማመንን ያደረጃል። ወኔና ሞራልንም በላቀ ሁኔታ ከፍ ያደርጋል። የማይሸነፍ ሰራዊትንም ለመገንባት ያግዛል። አላሁ ሱብሓነሁ ወተዓላ እንዲህ አለ፣ ከጥቂት ጭፍራ በአላህ ፈቃድ ብዙን ጭፍራ ያሸነፈች ብዙ ናት፣ አላህም ከታጋሾች ጋር። ሱረቱል በቀራ ምዕራፍ 2 ቁጥር 249። አበቃ።